ወራህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ። ዛሬ ብቅ ብያለሁ በአዲስ ቪዲዮ። እንደምታዩት ዛሬ እሰራላችሁ የመጣሁት የጸጉር ቅባት ነው። እንዴት አድርጌ እንደማዘጋጀው ደግሞ አብረን የምናይ ይሆናል። ይህን የጸጉር ቅባት የማዘጋጀው ይሄ ከርከዴን ይባላል። በእኛ በአማርኛ ምን እንደሆነ አላውቅም። ከርከዴን ይሉታል። የሚጠጣም ይሆናል። ቆይ ከፍቼ ላሳያችሁ። ይሄ ማለት ነው ከርከዴን ማለት ያው ሁላችሁም ታውቁታላችሁ ብዬ ተስፋ አደርጋለሁ። ይሄ ነው እና ደግሞ እዚህ ጋር ቅርንፉድ አለ። ቅርንፉዱን መፍጨትም ይቻላል። እናንተ እንደፈለጋችሁት ማድረግ ይቻላል ማለት ነው። በጣም ቆንጆ ነው ቅርንፉድ ለጸጉራችን። እኔ እዚህ ጋር ከ3 ቀን በፊት በኮኮናት ዘይት ከርከዴኑን ዘፍዝፌዋለሁ። እንደምታዩት ከውስጥ አለ። እዚህ ጋር የተጠቀምኩት ኮኮናት ዘይት ነው። ለ3 ቀን ይህንን ጨምሬ አስቀምጨዋለሁ ማለት ነው። እንዲወስድልኝ እንትኑን ከርከዴኑን በደንብ አድርጎ ዘይቱ እንዲጠጣልኝ ለ3 ቀን አስቀምጨዋለሁ። አሁን ደግሞ ወደ ቀጣይ ስራችን እንገባለን ማለት ነው። ከዛ እንደምታዩት ድስት እዚህ ጋር አቅርቤ ያለው አሁን ማድረገው ይሄንን ነው። ከዛ እንዲህ እንደምታዩት ሁሉንም ነገር ጨማምሬ እሳት ላይ ጥጄዋለሁ። በጣም ነው የሚያምረው። እስኪ ደግሞ ሲወጣ ምን እንደሚመስል አብረን የምናየው ይሆናል ማለት ነው። እሺ ውድ ተመልካቾች እንደምታዩት ከለሩ ይሄንን መስሏል። አሁን አጠፋዋለሁ እሳቱን። ከዛ አቆየዋለሁ ትንሽ አጥፍቼ ማለት ነው። በእንዲህ አይነት መልኩ አቆየዋለሁኝ። እሺ ውድ ተመልካቾች እንደምታዩት ቅባታችን በዚህ መልኩ ደርሶ ጨርሰናል። ከለሩ እንደምታዩት ነው። ገና ትኩስ ነው። በነገራችን ላይ በጣም ቆንጆ ቅባት ነው። እንደምትወዱት ተስፋ አደርጋለሁ። ሞክሩት። በነገራችን ላይ የከርከዴኑ በጣም ብዙ ነገር ብዙ ጥቅሞች አሉት። አብዛኞቻችን አረብ ሀገር ያለ ነው እናውቀዋለን። በውሃ አፍልታችሁ ወይም ዘፍዝፋችሁ ጠጡት። ለብዙ አይነት ነገር መድኃኒት ነው። ለኩላሊት ውስጣችሁን ለማጥራት በጣም ቆንጆ ነገር ነው ይሄ ከርከዴ ነው። ለፀጉርም እንደዛው በዛው ልክ ማለት ነው እና ተጠቀሙት እላችኋለሁኝ። እኔ አሁን ይሄ ትንሽ በረድ በልልኝና እጠቀመዋለሁ። በነገራችን ላይ ዛሬውን ተቀብታችሁ ዛሬውን መታጠብ ሳይሆን ያኔ ተቀብታችሁ በደቂቃዎች ውስጥ መታጠብ ሳይሆን ታጥባችሁ የምትጠቀሙት ቅባት ነው ይሄ ማለት ነው። ታጥባችሁ የምትጠቀሙት ቅባት ነው እንጂ ቶሎ ተቀብተን ወዲያው ለመታጠብ አይደለም ማለት ነው። እንደዛ አቋረጠኝ ልጁ ተነስቶ ማለት ነው። እናላችኋለሁ። ታጥባችሁ ተጠቀሙት። እንደዛ ሲሆን ለውጡ ነው የምናየው እንጂ አሁን ተቀብተን ወዲያው መታጠብ የለብንም። ቢያንስ አንድ ቀን ወይ 2 ቀን። በነገራችን ላይ የሚሸት ነገር ምናምን አይደለም። ኮኮናቱም ራሱ ንጹህ ዘይት ስለሆነ የሰራሁበት ማለት ነው። የኮኮናት አይነቶች አሉ፣ የሚሸቱ አሉ፣ የማይሸቱ ኮኮናቶች አሉ። እና የቅርንፉዱም እንደገና ከርከዴውም ስላለ ሽታው በጣም ጥሩ ጥሩ ሽታ ነው ያለው እና የሚሸት ነገር አይደለም። እና እንደዚህ አይነት ቅባት ስትጠቀሙ ታጥባችሁ ብትጠቀሙት በጣም ለውጥ ይኖረዋል ማለት ነው። ውድ ቤተሰቦቼ በሌላ ነገር ደግሞ እመጣለሁኝ ኢንሻአላህ። እስኪ አበረታቱ፣ like አድርጉ፣ share አድርጉ፣ subscribe ቤተሰብ ያልሆናችሁ ቤተሰብ አርጉኝ። ኧረ ተው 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 እናላችኋለሁ። ውድ የሀገሬ ልጆች ሰላማችሁ ይብዛ። ሀገራችንን አላህ ሰላም ያደርግልን። ተረፈ በሌላ ቪዲዮ እስከምንገናኝ ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ።